ሙስሊሞች ተስፋ እየቆረጣችሁ ነው አይደለ? አክሱም ላይ ባለው የሙስሊሞች የሂጃብ ክልከላ ላይ ሐቂቀተን ተስፋ እየቆረጣችሁ ይመስለኛል። እኔ ግን እምላችሁ ነገር ሙስሊሟ እህቴ ሂጃቧን ለብሳ ዛሬም ትምህርት ቤት ደጃፍ ላይ ቆማ አስገቡኝ እያለች በፖሊስ እየበተኗቸው በየሰው ቤት ገብተው ቁጭ ብለዋል። እስካሁኗ ሰዓት ድረስ ነው የምላችሁ። ፍርድ ቤቱ እገዳ አውጥቷል። እገዳ ያወጣው ግን የፎርም መሙያው ሰዓት ካለቀ በኋላ ይሄ ተናበው የሚጫወቱት ጨዋታ ነው። የክልሉም ትምህርት ሚኒስትር ዛሬ ደብዳቤ ልካለሁ ብሏል። እሱንም አብረን የምናየው ይሆናል። ከመጅሊስም የሚወጣ ነገር ካለ እናያለን። ነገር ግን እኛ ለምንድን ነው ተስፋ የምንቆርጠው? እዛ ነበልባል ውስጥ ያለችው እህታችን እንኳን ተስፋ አልቆረጠችም። የጉንችሬውን ለምን ትዝ አይለንም? የጉንችሬ እህቶች እኮ ትምህርታቸውን ማቋረጥ ብቻ አይደለም፣ ወላሂ የማይሆን ህይወት ውስጥ የገቡ አሉ። ኒቃባቸውን ያወለቁ አሉ። ተስፋ ቆርጠው በየመንገዱ ትምህርቷን ትታ ቡና እየቸረቸረች ያለች እህት አለች። ለዚህ ሁሉ ተጠያቂ እኛም በዋነኝነት ደግሞ ተቋማችን መጅሊስም ጭምር። ተስፋ አንቁረጥ። እነዚህ እህቶች ፈተናው ነገ እየተባለ ዛሬ ፎርም ሞልቶ መፈተን ይችላሉ። ምክንያቱም ህግ አልጣሱም፣ መብታቸውን የተነካው። ስለዚህ እንታገል፣ ወደ ኋላ አትበሉ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።